አምላክ እባካችሁ እባካችሁ አንለቅ እባካችሁ።
በእርግጥም የኢትዮጵያ አምላክ ይፈርዳል። ለመኖር ብለው ከቀያቸው
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም የቲክቶክ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እኔ የምለው እንደው የወለጋ ደም ግን እኔ እንጃ እንደው ግፉ እኛን ራሱ ያቆመን አይመስለኝም። እውነት ለመናገር የቲክቶክ ላይ ይቻለሁ ከትናንት ጀምሬ ግን ቢሆንም በባለፈው ጎንደር ላይ የተካሄደው ነገር የፖለቲካ ፍጆታቸውን እያካሄዱብን ነበር ማለት ነው። በተለይ ለኛ ለአማራ ልጆች አሁን ታንድ ቤት ስምንት ሰው አጥቶ እንዴት ነው የሚቆመው? አንድ ሰው ሁለት ሰው አጥተን ራሱ ሀዘኑ ከብድ ይሆናል ማለት ነው። እና እኔ የወለጋ ነገር በጣም ይገርማል። በዛ ላይ የሃይማኖት አባት የሆናችሁ ደግሞ በባለፈው እኮ ጎንደር ላይ ያን ያህል ሰው አለቀ ሲባል የተወሰነ ነው እንደዚህ እንኳ አይደለም፣ ከአንድ ቤት ይሄን ያህል አይደለም ሲባል እኮ አህመዲን ጀበል እኮ ሰላማዊ ሰልፍ ህዝቡን ይዞ ወጥቶ ነበር። ታዲያ ዛሬ እንዴት ነው እንግዲህ? ስንት ዓመት ሆናቸው ወለጋዊ በመታረድ ማለት ነው። እስልምና አስገድዷችሁ ሳይሆን የፖለቲካ ፍጆታችሁን እያካሄዳችሁብን ነበር። ሰው መሆናችሁ መጠን ለሰው ዘኑ። ሀገራችን ወዴት እየሄደች እንደሆነ ባላቅም እንቅልፍ ነስቶኝ ያደረው ነገር ቢኖር እኔ አሁን ላይ ትናንትናው እና አሁን ላይ የተደረገ ነገር በቃ እኔ መቋቋም አልቻልኩትም። አገሬን ራሱ እንዲጠላውን ያደረገኝ የምር ኢትዮጵያ ኢትዮጵያ የምንልበት ብዙ ነገር አንድ የሚያደርገን ሊኖር ይችላል። ግን ይሄ ግን በጣም ያማል። ሰው አንድ ቤት ሬሳ ያን ያህል እንኳን አይደለም የሰው ልጅ እኮ የከብት ያን ያህል ቢሞት እኮ ያስደነግጣል። ታንድ ቤት ማለት ነው። ኧረ ዘኑ። በዛ ላይ ትልቅ page ያላችሁ ደግሞ ምንም ዞር ብላችሁ ስታሆን ያላየው ሰው ይህን ያህል ሰው እየሞተ እንዴት መንግስት ተውት። በእኛ በአማራ ላይ የሚደረገው ነገር በጣም ከባድ ቢሆንም ግን እንዴት በዚህ ደረጃ የሰው ልጅ እያለቀ ግን ሌሎቻችሁ እንኳን እንደው ዩቲዩብ እንኳ ያላችሁ መሆኑ ቲክቶክ ትልልቅ ያላችሁ ምን ስታዩት አላየዋችሁ። እንደው ፈጣሪ ፍርዱን ይስጥ። እንደው አላህ ሁሉንም የሚያው ጌታ ከሰው ፍርድ አይገኝም እና ፍርድ ይስጥ። የበረን ያላቅም ወደ የትማ ቤት እንደሚባል እንዲህ ሆኖ ሆኖ ግን መጨረሻው ይናፍቃል። እኛም ሀገር አልባ እንደምንሆን ነው የሚሰማኝ። ሀገር እንደሌለኝ ነው አሁን እየተሰማኝ ያለው። ሰው ታንድ ቤት ይሄን ያህል ዓመት ሰው ተወልዶ ባደገበት ሀገር መጨፍጨፍ አላቅም። አላህ ይዘንላቸው፣ አላህ ይራማቸው። የሞቱባቸው ሰዎቻቸውንም አላህ ይሁናቸው። የምር እኔ ራሱ አቅም ነው ያጣሁት። እንቅልፍ ራሱ ቢብለኛል የምር።